የተለያዩ የአመራረት ዘዴዎችን በመጠቀም በከተማ ግብርና ውስጥ በዚህ መልኩ ነጭ ሽንኩርትን ማምረት ይቻላል። ለዛሬ ይዤላችሁ የቀረብኩት ሶስት አይነት የነጭ ሽንኩርት አመራረት ዘዴዎችን አስመለክታችኋለሁኝ። በመጀመሪያ የምናየው አገልግሎት ላይ የዋለ የልብስ ማጠቢያ ወይም መዘፍዘፊያን በዚህ መልኩ ነጭ ሽንኩርት እየተከልን ማምረት የምንችልበት የአመራረት ዘዴ ነው። ሁለተኛው የአመራረት ዘዴ በአነስተኛ መሬት ላይም በከተማ ግብርና ውስጥ ነጭ ሽንኩርትን እያመረትን መጠቀም እንችላለን። በመደበኛ መሬት ላይ የምንተክለው ነጭ ሽንኩርት የተለያዩ የተፈጥሮ ማዳበሪያዎችን በማዘጋጀት ከአፈሩ ጋር አንድ ላይ በማዋሃድ በዚህ መልኩ ያማረና ምርታማ የሆነ ነጭ ሽንኩርት እያመረታችሁ መጠቀም የምትችሉበት የአመራረት ዘዴ ነው። ሶስተኛው አማራጭ የተለያዩ የዘይት ፕላስቲኮችን በመሰብሰብ አሁን በምትመለከቱት መልኩ ነጭ ሽንኩርት እየተከልን መጠቀም የምንችልበት ነው። ተመልካቾቼ፣ እናንተ ከሶስቱ አንዱ የተመቻችሁንና ደስ ያላችሁን በመምረጥ ባላችሁ ቦታ ላይና ባላችሁ የተለያዩ እቃዎችን በመጠቀም ነጭ ሽንኩርት የሚሆን ሌሎች የጓሮ አትክልቶችን እያመረታችሁ በግቢያችሁ ውስጥ ማምረት የምትችሉበትን የአሰራር ዘዴ ነው። በእኔ ቻናል ላይ ብትገቡ ብዙ የከተማ ግብርና የጓሮ አትክልት አመራረት ዘዴዎችን ታገኛላችሁ። ለዚህ አስተማሪ ቻናልም አዲስ ከሆናችሁ subscribe፣ like እንዲሁም አዳዲስ ስራዎችን በምለቅ ጊዜ በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰቤ ይሁኑ እያልኩኝ ለዛሬ በዚያው አበቃው። በሌላ ስራ እንገናኛለን። መልካም ጊዜ ይሁንላችሁ።